በመላው ዓለም 2.85 ቢሊዮን ሰዎች ፌስቡክ የማህበራዊ ትስስር ገጽን በየወሩ በንቃት ይጠቀማሉ። ይህ የማህበራዊ ትስስር ገጽ በርካታ ዓለም አቀፍ ዜጎችን በማስተሳሰርም ቀዳሚው ነው። ነገር ግን ከቅርብ ጊዜ ወዲህ በመድረኩ ላይ የሚለጠፉ የተለያዩ ይዘት ያላቸው መልእክቶች አሉታዊ ተጽዕኗቸው እየጎላ መጥቷል። በማደግ ላይ ባለው የአፍሪካ አካባቢ ደግሞ ይህ ችግር መጠነ ሰፊ እየሆነ መሆኑን ጥናቶች ያሳያሉ። ማህበራዊ ገጹ ከሰሞኑ በዩናይትድ ስቴትስ ሴኔት ከደንበኞች ጥበቃ ጋር በተገናኘም ክርክር ተነስቶበታል። ኢትዮጵያንና የአፍሪካ ቀንድ አካባቢን በሰፊው በማተራመስ ረገድ የፌስቡክ ሚና በሚል ርዕስ ሰፊ ዘገባ በጦማሩ ላይ ያሳተመው የዓለም አቀፍ ጉዳዮች ባለሙያው ሲሞ ፓርቪያነን የተለያዩ መረጃዎችን በማጣቀስ ስለ ማህበራዊ ገጹ አሉታዊ ተጽዕኖዎች ጽፏል። ከሰሞኑ ለአሜሪካ ሴኔት ንዑስ ኮሚቴ የፌስቡክን የደንበኞች ጥበቃ በተመለከተ ማብራሪያ የሰጠችው ፌስቡክን በተመለከተ ምርመራ ስታደርግ የነበረችው ፍራንሲስ ሆገን ስጋቴ እርምጃ የማይወሰድ ከሆነ ዛሬ ላይ የምናያቸው ከፋፋይና ጽንፈኛ ባህሪዎች ገና ጅማሬያቸው ነው፣ ለወደፊት ግን የከፋ ችግር ሊገጥመን ይችላል ስትል ገልጻለች። አሁን ላይ በኢትዮጵያ እያየነው ያለነው ነገርም ገና የታሪኩ ምዕራፍ መጀመሪያ ነውና የዚህን አስከፊ ታሪክ ፍጻሜ ማንም መስማት አይፈልግም ስትልም በምሳሌነት አንስታለች። ሆገን ለንዑስ ኮሚቴው ያቀረበችውን ሀሳብ ተንተርሶ ማብራሪያ የሰጠው የዓለም አቀፍ ጉዳዮች ባለሙያው ሲሞ ፓርቪያንንም የኢትዮጵያ የለውጥ መንግስት ወደ ስልጣን ከመጣ በኋላ ተቀባይነት አጥቶ የቆየውና ወደ ጦርነት የገባው የህወሓት ቡድን ፌስቡክ የማህበራዊ ገጽን በስፋት ለጥላቻ ንግግሮች እንደተጠቀመበት ያትታል። በውጭም በውስጥም ያሉ በርካታ ኢትዮጵያውያን የትስስር መድረኩን በመጠቀም ዘውግ ወደ ያዙ ብሔርተኛ አስተሳሰቦችና ቡድኖች እንዲተሙና የጥላቻ ንግግር እንዲሰፋ አድርጓልም ይላል። በታሪክ አጋጣሚ በርካቶቹ ጽንፈኞች መቀመጫቸውን በውጭ ሀገራት ያደረጉ ሲሆን እነዚህን መርዛማ አስተሳሰቦች የሚነዙትም በሰለጠነው የምዕራባውያኑ ዓለም ላይ ሆነውና የዚያን ሀገር ዜግነት ይዘው ነው ሲልም የዓለም አቀፍ ጉዳዮች ባለሙያው ሲሞ ይገልጻል። በውጭ ሀገራት ሆነው ጽንፍ የወጡ መልእክቶችን የሚያስተላልፉት አብዛኞቹ ቡድኖችም ከህወሓት ጋር ግንኙነት እንዳላቸው የሚጠቅሰው ይህ ዘገባ የመረጃ ጦርነቱ የመንግስት ለውጥ ለማድረግ ሀገሪቱን ማፈራረስና ማተራመስ ዓላማ አድርጎ መጀመሩንና የነበረውን የሀገሪቱን ማህበራዊ ስሪት ማጥፋት ግብ ማድረጉንም ያትታል። ይሁን እንጂ በዚህ መንገድ እስካሁን ያልተሳካለት ህወሓት በሰሜናዊ የሀገሪቱ ክፍል ወደ ፍልሚያ መግባቱን የሚያነሳው ዘገባው ቡድኑ ወደ ጦርነት ይግባ እንጂ ለጦርነቱ መጀመር የፌስቡክን ሚና በግልጽ ያመላከተ ነውም ብሏል። የማህበራዊ ገጹ ፌስቡክ በአሜሪካ መንግስት ፍላጎት በኢትዮጵያ ላይ ጫና እያደረገ መሆኑንም የዓለም አቀፍ ጉዳዮች ባለሙያው ሲሞ ፓርቪያንን ያነሳል። ለአብነት ያህል በሰኔ ወሩ ምርጫ ወቅት የኢትዮጵያ መንግስትን የሚደግፉ ሀሳቦችን ነው የሚለጥፉት በሚል ኩባንያው በርከት ያሉ የፌስቡክ አካውንቶችን መዝጋቱንም ያጣቅሳል። ይህም ኩባንያው አሁን ላይ ኢትዮጵያን በተመለከተ ከአሜሪካ መንግስት ጋር እንዴት ተጣምሮ እየሰራ እንደሆነ ማሳያ ነው ሲልም ገልጿል።